አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? አልሐምዱሊላህ። እና ውዶች ዛሬ ይዤላችሁ የመጣሁት ማለት ነው ዋና ዋና ነጥቦች YouTuber ጀማሪ YouTuber ኦች የምታጠፏቸው ጥፋቶች ምናምን ነው። እና ቪዲዮ like አድርጎ ቪዲዮ ተደራሽ እንዲኖረው። እኔ እኮ የምር ብዙ ጊዜ እኮ አሪፍ አሪፍ አስተማሪ ነገር እሰራለሁ፣ ግን እናንተ ችግር አለባችሁ። በቃ like አታደርጉ። Like አድርጉ። Like ማድረግ ደግሞ ይችን ያውራጣት ምልክቷን ንክትለው አንዴ በጣታችሁ በጣም ቀላል እኮ ነው። እና ሌላው ማለት ነው እንትን የሰው ቪዲዮ ጭናችሁ copyright ሲይዛችሁ ማለት ነው በዩቱብ መስራት እየፈለጋችሁ እንዳይዘጋባችሁ ያንን ቪዲዮ መዲለት ትችላላችሁ። ቪዲዮውን አጥፎት ምንም አይሰራላችሁም። ይዞ ቢሄድ በሱ የመጣ ሰዓት ያን ቪዲዮ ሰዎች አይቶ ሰዓት ከቆጠረላችሁና እይታ የዛው የራሱ እይታ ብቻ ነው፣ ሌላ ምንም የሆነው ነገር የለም። እንዲዛ ማድረግ ቪዲዮ መደለት ትችላላችሁ ማለት ነው። እና ስህተት አንድ ስህተት ይሄ ነው። ብዙ ልጆች የሰው ቪዲዮ ነው የምትጭኑት። እኔ በፊት መጀመሪያ ዩቱብ ተከፍቶ የሰው ቪዲዮ ቢጫን ችግር የሌለው መስሎኝ ማለት ነው፣ አላወቅኩም። መጀመሪያ ግን አስከፍት ማለት ነው live እንዴት እንዴት እንደሚገባ ሳላቅ ምንም ሳላቅ በፊት ምንድን ነበር የማደርገው? እኔ የሰዎች ቪዲዮን እያወረድኩኝ የሰው ቪዲዮ ማውረጃ application ኗን download ያደረግኩኝ ያችን application አውርጄ ማናቸውም ቪዲዮ ማውረድ ይችላል እንዳለ ዩቱብ ማናቸውንም ቪዲዮ እያወረድኩኝ መጫን መጫን መጫን፣ ከዛ ጨርሶ copyright፣ ከዛ copyright የት እንደሆነ አላቅ ምናምን ምናምን በቃ ብዙ ነገር አለው። እንደዛ copyright የት እንደምታዩ እንዴት አድርጋችሁ መደለት የማትችሉ ልጆች ካላችሁ ቪዲዮ እሰራላችኋለሁ፣ ንገሩኝ ማለት ነው። ንገሩኝ። በዩቱብ ዙሪያ ማንኛውንም ጥያቄ መጠየቅ ትችላላችሁ። የት ላይ? Comment ላይ ጠይቁኝ። እኔ መልሱን በቪዲዮ ቁጭ አደርግላችኋለሁ ማለት ነው። አንደኛ ይሄ ነው ማለት ነው። ሁለተኛ ደግሞ የምንሰራቸው እይታ እንዲኖረን ደግሞ የሚያደርግልን ውስጥ ከምናወራቸው ያኔ ችግር የለም እዚህ ጋር በቪዲዮ መጣን በድምጽ መጣን፣ ዋናው የምንሰራው ስራ እውነተኛና አስተማሪ ነገር እንዲሁም ደግሞ ርዕሳችን ሰዎችን መጀመሪያ የሚስበው ርዕስ ነው። የምንሰጠው ርዕሳችን title ኣችን ሰዎችን የሚስብ መሆን አለበት ማለት ነው። እንደኔ ሳትሆኑ አሪፍ አሪፍ። እኔ ለምሳሌ የምር ቪዲዮውን ሰርቼ ርዕስ ምን ልበለው ነው ምለው፣ በቃ ምንድን እንዲጻፍበት ምናምን ነው ምለው ማለት ነው። እና ርዕሳችሁ አሪፍ ከሆነ የምር ብዙ ልጆች አሁን ብዙ ሴቶች ልጆች ራሱ መሻአላ በጣም famous አሉ፣ ጎበዞች ናቸው። እና እንደዛ አድጉ ማለት ነው። ደግሞ አንዳንድ ጊዜ ደግሞ አንዳንድ ልጆች ደግሞ አረቦች ቤት ስትሰሩ እኔ እንደውም ቪዲዮን አወርደዋለሁ ሳላወርድ የሆነች ልጅ ስራ ቦታዋ ካሜራ ስላለ ካሜራዎችን እየሰበረች ቆጣሪ አጥፍታ ትሰባብራለች ማለት ነው። ጥሩ አይደለም ወላሂ እንደዛ አታድጉ። በተለይ አዲስ የመጣችሁ ልጆች ማለት ነው። ሰው ማለት ነው በቋንቋ ካልተግባባ ያ ሰው እንደ ራሱ የሚያውቅ አይመስለውም። ለምን እንደሆነ አላውቅም። በቋንቋ ስትግባቡ ነው እናንተም እነሱም ልክ እንደኛው ናቸው ብላችሁ የምታስቡት ማለት ነው። በቋንቋ እነሱም ቋንቋ ስለማትችሉ በቃ ምንም የማያውቁ አድርገው ነው የሚያዋችሁ። እናንተም ደግሞ እነሱን ምንም የማያውቁ አድርጋችሁ ነው የምታዋቸው ማለት ነው። ሁሉም ሰው እኮ አንድ ነው። ያኔ ሁሉም ሰው ያው አንዳንድ ሰዎች ሁሉም ሰው እኮ ያው አንድ ነው። ምክንያቱም ያውቃሉ ማለት ነው። ስለዚህ አትስበሩ። ምን ችግር አለ ቢያዋችሁ? እናንተ ስራችሁን ስሩ። ምግብ ደግሞ የፈለጋችሁትን ብትበሉ ቤት ካለ ቤት ውስጥ ካለ የአንዳንዶች ቤት የለም ምግብ ሲጀመር እንጂ ምግብ ካለ የፈለጋችሁትን ብትበሉ ምንም አይሉም። ስራችሁን በስነ ስርዓት ስሩ። እንደው ማያ ቢኖር የእናንተን ንጹህነት የእናንተን ጥሩ ሰውነት ነው እንጂ ቢያውም እናንተ መልካም ከሆናችሁ ሌላ ምንም ነገር አያዩም። እናንተ መጥፎ ነገር አትሰሩ። ምን ችግር አለው? ቢያው እንደውም የበለጠ ይወዷችኋል። እኔ ለምሳሌ እነሱ ቤት ሳይኖሩ በጣም እጠነቀቃለሁ። ልጆች አብረው ካሉ ለልጆችም እጠነቀቃለሁ። ስራዬንም ጽድት አድርጌ እሰራለሁ ማለት ነው። እነሱ ሲወጡ ልብላ ልጠጣ እንኳን አለም ስራዬን ነው የምሰራው ማለት ነው። እና ከዛ ከእነሱ ጋር ሲሆን ደግሞ በቃ እነሱ ደግሞ ወሬ ስለሚያወሩ ብዙ ወሬ ስለማልወድ የሆነ ጥሩ አልመልስላቸውም። ሲያወሩ በሚያወሩ ሰዓት ክልፍ ነው የማደርጋቸው ማለት ነው። ጥሩ አልመልስም። በዛ ሰዓት እነሱ ሊቆጡ ይችላሉ። ግን እነሱ በሌሉበት ሰዓት ግን ቢያዩኝ ደስ ይለኛል። ምክንያቱም ጥሩ ነገር ነው የሚያዩት፣ መጥፎ ነገር ስለማያዩ ከኔ ማለት ነው። ልቤ ንጹህ መሆኑን ይረዳል የዛን ሰዓት።
ምክንያቱም ልቡ እንትን ያልሆነ ሰው ሰው በሌለበት ስራውን ሊቀጥል ይችላል ማለት ነው። እና ምን ቸገራችሁ? ለምን ትሰብራላችሁ? ለምን ቤት ውስጥ ካሜራ ኖረ ብላችሁ ለምን ትጨነቃላችሁ? ቢኖርም ቸገራችሁ? ቢኖር ምንም ችግር የለውም። እናንተ ወንጀለኞች አይደላችሁም ማለት ነው። ስራ ነው የምትሰሩት፣ አለቀ። ሰው ናችሁ፣ ምንም ችግር የለውም ማለት ነው። እና አትስበሩ ማለት ነው እላችኋለሁ ውዶችዬ። እና በመቀጠል ደግሞ ዩቱብ ላይ አንደኛ እንትን screen ላይ tablet የሚባለው ይሄ screen ላይ የሚደረገው thumbnail ነው ብስሚላ thumbnail ነው ያረቢ ስሙ ጠፋኝ። المهم እሱም አሪፍ ቢሆን ጥሩ ነው። ምክንያቱም ሰዎች ቪዲዮዎቹን እየገቡ እንዲያዩት ማለት ነው። ሁለተኛ ሰዓት እስከምትሞሉ ደግሞ live መግባት አለባችሁ ማለት ነው። Live እየገባችሁ ረጅም ሰዓት live ከቆያችሁ ምናምን ሰዓታችሁ ይሞላል ማለት ነው። ሰዓታችሁ በቀላሉ ይሞላል። ጓደኞች ካሏችሁ ለራሱ ልክ በኢሞ ተደዋውላችሁ እንደምታወሩት StreamYard የሚባል የ live መግቢያ ያለው በሱ ገብታችሁ እየተጫወታችሁ ስራችሁን እየሰራችሁ ቤታችሁ የምትሰሩትን ከዛ ሰዓታችሁን ማስቆጠር ማለት ነው። Subscribe እኮ ችግር የለም። Subscribe 1000 subscribe መሙላት ቀላል ነው። ትንሽ ሰዓትና monetize ከሆናችሁ በኋላ ደግሞ ጥንቃቄ ማድረግ አለባችሁ። የሰው ቪዲዮ አትጫኑ፣ ተጠንቅቃችሁ ስሩ። ቪዲዮ ራሱ ቪዲዮ ከለቀቃችሁ ቶሎ ቪዲዮ ከለቀቃችሁ ሰዓት ካላችሁ ምንም ችግር የለውም። የምትለቁት ቪዲዮ ግን የራሳችሁ ቢሆን አሪፍ ነው ማለት ነው እላችኋለሁ። እና እንደዛ ነው ውዶችዬ፣ በርቱ በርታ ላለሁኝ። ዩቱብ አሪፍ ነው፣ ክፈቱ ሴቶችዬ፣ የምሬን ነው፣ ጥሩ ነው እላችኋለሁ። ጠንክሮ ለሰራ ሰው እያየን ነው። ያኔ ዩቱብ ጥሩ ነው፣ ጠንክሮ ለሰራ ሰው እና ጊዜው እንደተጠቀመበት ሰው ማለት ነው። እና ተበረታቱ እላችኋለሁ። Subscribe አድርጉ፣ like አድርጉ፣ ቪዲዮ ለሌሎች ጋር እንዲደርስ like አድርጉ። በዩቱብ ዙሪያ ማንኛውም ጥያቄ comment ላይ ጠይቁ፣ ይመልሳለሁ። ማንኛውንም ጥያቄ profile ኣችሁ እንዴት ማዘጋጀት የማትችሉት አላችሁ ምናምን እንዴት አድርጋችሁ እንደምታደርጉ የት እንደምታስተካከሉ በቃ ሁሉንም ጠይቁኝ ማለት ነው እላችኋለሁ። ዩቱብ መጀመሪያ ላይ ፖስታ ቤት ፖስታ እስከምትሉ ከፖስታ ኮድ እስከሚላክላችሁ ምናምን ትንሽ ያለፋል ማለት ነው። ፖስታ አውጥታችሁ ከዛ ኮዳችሁ ያቺ ዲጂታል ቁጥር ከተላከችላችሁ በኋላ ከዛ በኋላ በቃ እናንተ ህጋዊ የህግ የዩቱብ ፍቃድ ያላችሁ ዩቱበሮች ናችሁ ማለት ነው። እኔ እኮ YouTuber ከሆንኩኝ እኮ በዩቱብ ህግ እኮ ቆየሁ አይደል እንዴ? ቆየሁኝ። ግን ለእናንተ ይብላኝ like ለማታደርጉ ማለት ነው። እናንተ like ስለማታደርጉ ግን ቁጭ ብያለሁ ሳሳዝን። እኔ ማሻአላህ እንዲሁ አልተወውም እኮ የሚገርም እናንተ like ባታደርጉኝም እኔ እኮ አልተወውም ማለት ነው። እና like አድርጉ ሰምታችኋል እላችኋለሁኝ። ኢንሻአላህ አላህ ሀላል ያድርግልን ለሁላችንም ማለት ነው። የዩቱብን ውጤት ደግሞ ያረብ እንደ በውጤቱ የምደሰት አላህ ያርገኝ። ምክንያቱም ብዙ እኮ ለፍቼበታለሁ እና ውጣ ውረዶች ሁሉ እዚህ ደርሻለሁ ማለት ነው። አሁንም እኔ የሰው ቪዲዮ አሁን አለቅም። ያው እኔ ሲያደርሰኝ ብቻ አንዳንድ ጊዜ ቪዲዮ እጭናለሁ። በቃ እንደዚህ እያልኩኝ ቀጥላል ማለት ነው። ልብስ እየተኮስኩ ነው፣ ይቅርታ። እና በዩቱብ ዙሪያ ማንኛውም ጥያቄ መጠየቅ ትችላላችሁ። Comment ላይ ሁላችሁም ክፈቱ፣ ያልከፈታችሁ ማለት ነው። ክፈቱ፣ ስሩ። እንዴት እንደሚከፈት ያላወቃችሁ እነግራችኋለሁ። Comment ላይ ጠይቁኝ እላችኋለሁ ውዶችዬ። እና በርቱ፣ ጠንክሩ። በያላችሁበት አላህ ሰላማችሁን ያብዛልኝ። Like አድርጉ፣ subscribe አድርጉ። 10,000 አስገቡኝ challenge ን። እኔ በ2 ወር ውስጥ 10,000 ታስገባችሁኝ ቻሌንጅን ተግባራዊ አድርጌ ያሳያችኋለሁ። እናንተ ይብላኝላችሁ ግን እኔማ ኢንሻአላህ እና አድግ ግን ወደ ሌሎች የሚደርሰው ቪዲዮዎችን like ሲኖረው ነው ማለት ነው። Like ያስፈልገዋል። Like ከሌለ ወደ ሌሎች ተደራሽ አይሆንም። እናንተ like ስታደርጉ ግን ወደ ሌሎች ተደራሽ ይሆናል ማለት ነው እላችኋለሁ። ግን ተደራሽ የሚኖረው እናንተ like ስታደርጉ ነው ማለት ነው። እና እንደዛ ነው። Like አድርጉኝ እና በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት አላህ ሰላማችሁን ያብዛልኝ። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ።